ሰላም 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 ውድ ተመልካቾቻችን እንደምን ሰነበታችሁ? ሲገፉን እንደ ቅቤ አናት እንወጣለን፣ ሲመቱን እንደ ቢስማር እንጠብቃለን፣ ሲገሉን እንበዛለን። ምክንያቱም አማራ ነን። አባቶቻችን ድንበር አስፋፍተው ወራሪውን መክተው ሕዝብን አንድ አድርገው ያቆዩልን ሰላም፣ ነጻነትና አንድነት በመራራ የህይወት መስዋዕትነት ስለሆነ ይህ አሁን በአማራ ላይ እየደረሰ ያለው ጥቃት ኢትዮጵያን ወደፊት የምናሻግርበት የውርስ ልማድ እንደሆነ ስለሚገባን አንሸነፍበትም። ይህ አራጅ ቡድን በአማራ ላይ ከፍተኛ የተደራጀ ጥቃት የሚፈጽመው ተስፋና ራዕይ አይደለም፣ የዕለት ሀሳብ እንኳን የሌለው አእምሮ ቢስ የትውልድ አረም እንደሆነ በራሱ ላይ በምግባሩ መስክሯል። የኦሮሞ ሕዝብ አንዲት ኢትዮጵያን ከብሔሮች ጋር አብሮ ተዋግቶ፣ አብሮ በልቶ፣ አብሮ ኖሮ ወደፊት እንዳላስቀጠለ ሁሉ ዛሬ በስሙ የሚነግዱ የማይወክሉት ግለሰቦች ታሪኩን እያጠለሹበት ይገኛል። ኦሮሞ አራጅ፣ አሳዳጅ፣ ራስ ወዳድ የሚል ስያሜ አትመውበታል። የኦሮሞ ሕዝብ ከሌሎች ብሔር ብሔረሰቦች ጋር ሆኖ ተጋብቶና በአንድነት እየኖረ ኢትዮጵያን ወደፊት እንዳላስቀጠለ ሁሉ ዛሬ በስሙ የሚነግዱ የማይወክሉት ግለሰቦች ታሪኩን እያጠለሹበት ነው። አቃፊውን የኦሮሞ ሕዝብና ባለታሪኩን ኦሮሞ እያሳጡት ይገኛል። ኦሮሞ አራጅ፣ አሳዳጅ፣ ራስ ወዳድ የሚል ክፉ አሻራ እና ስያሜ እያተሙበትም ነው። በተለመደው የአባ ገዳ ስርዓት ሊያወግዛቸው ይገባል። ምክንያቱም ከአብራኩ የወጡት እነዚህ ክፉ ትውልዶች ስለማይወክሉት። መስዋዕት ከፍለው ለስልጣን ያበቁት የኦሮሞ ወጣቶች የስልጣን ጣዕሙን ሳያጣጥሙ በእንደነዚህ ያሉ ጥላቻ በወለዳቸው ሀገርን ማጠልሸት መቻላቸው በራስ ላይ መቀለድ ነው። የኦሮሞ ብሔረሰብ ልጆቹን ለዚህ ግብ የለሽ ተልዕኮ ከመስጠት ሊታቀብ ይገባዋል። አማራ ጥቃቱን በማጥቃት መመለስ ከጀመረ ሰለባ የሚሆነው ምስኪኑና አቃፊው የኦሮሞ ሕዝብ ነው። ስለዚህ መሪው ብልጽግናም ይህንን ለማስተዋል በቀሩት ጥቂት የ11ኛው ሰዓት ሽርፍራፊ ሰከንዶች ጭምር ሊነቃና ሊያስተውለው ይገባል። ንብ ሊሄድ ሲል ቀድሞ ከቀፎ ወጥቶ በቅርቡ በሚገኝ ቦታ ላይ እንደሚያረዳው ሁሉ አማራ ዛሬ ብሶቱን ፏ ብሎ ወጥቶ በጎንደር ከተማ ጀምሮታል። መጨረሻው ኢትዮጵያን ወደ ተሻለ አንድነት የሚያመጣት ትልቅ መስዋዕትነት የሚያስከፍል እንቅስቃሴም ሊጀምር እንደሚችል የጠቆመ ነው። በእርግጥ ኢትዮጵያ ትበተናለች ወይ ለሚለው ስጋት አትበተንም። ብሔረሰቦችም በአንድነታቸው ይቀጥላሉ። ነገር ግን እዛ ድረስ ለመድረስ የሚከፈለው ደፍርሶ የሚያጠራው መስዋዕትነት ቀላል አይሆንም። ስለዚህ በተጀመረው ዲሞክራሲያዊ አካሄድ ሁሉም ነገር እንዲቀጥል መሪው ብልጽግና አሁንም ከተኛበት ድንዛዜ ነቅቶ ቶሎ ነገሮችን ማስተካከል ይገባዋል። ካለፈው ታሪክ መረዳትም ይገባቸዋል። ታሪክ ራሱን እንደሚደግምም እንደምን ማስተዋል ተሳናቸው? በእርግጥ አንገታቸው በስልጣን ደንድኖ ቢሆንም አንገት የተፈጠረው ዞሮ ለማየት ነውና እንደምንም ዞረው ሙሉ አካላቸውንም አንቀሳቅሰው ቢሆን ትናንትን ማየት ይገባቸዋል። ትምክህተኛው ህወሓት መራሽ መንግስት በምን ያህል ሁኔታ ተምዘግዝጎ እንደወደቀ ማሰብ አለባቸው። እነሱ ገና የጣት ቁጥር ያልዘለለ የስልጣን ዓመት ላይ ሆነው ራሳችንን አጽንተናል ብለው መመካታቸው የቀን ቅዠት መሆኑን ልብ ሊሉት ይገባል። ኢትዮጵያ ትቀጥላለች። ዶፍ ቢዘንብም እሳት። በዚህ ላይ የአማራ ፋኖ የሰጠውን መግለጫ ልብ ብሎ ማስተዋል ይገባል። ይሄ ሁሉ ጥቃት እየደረሰበት ፍቅሩ አላለቀም፣ አንድነቱ አላለቀም፣ አቃፊነቱ አላለቀም። አሁንም ጥቃቱን ይቅር ብሎ ስለ ሰላም፣ ስለ አንድነት ለሚመለከታቸው ሁሉ ጥሪውም ሆደ ሰፊ ሆኖ አስተላልፏል። ለኢትዮጵያውያን ፋኖ ያስተላለፈው መልእክት ይህ የተጀመረው ጭፍጨፋ በሁሉም ኢትዮጵያና ብሔር ብሔረሰቦች ላይ ስለሚቀጥል አሁኑኑ ሁሉን አቀፍ ትግል አድርጉ የሚል ጥሪ አስተላልፏል። ለመላው አማራ አማራን በተደራጀ መልኩ ማጥፋትና አማራ የሌለባት ኢትዮጵያን በአዲስ መልክ የመመስረት እቅድ ስለሆነ ራሳችሁን አደራጅታችሁ ሀገርን ማዳን ላይ የተቀናጀ ትግል ጀምሩ ብሏል። ለዲያስፖራ ኢትዮጵያውያን የተደራጀ ትግላችሁን ባላችሁበት ሆናችሁ ቀጥሉ ብሏል። ለአቃፊው ኦሮሞ ሕዝብ በስማችሁ ብልጽግና፣ ኦነግና ኦፌኮ በስልጣን ጥማት ታውረው እየተንቀሳቀሱ ስለሆነ የታሪክ ዕዳ እያቆዩባችሁ ስለሆነ እምቢታችሁን ግለጹላቸው። ይህ የኛ ባህልና ትውፊትም አይደለም፣ አቃፊነታችንን ያጠፋዋል ብላችሁ የኖራችሁበትን ታሪክ እንዳያጠለሹባችሁ ተቃውማቸው የሚል መልእክት በጥቅሉ አስተላልፏል። በአምስተኛ ደረጃ ለአማራ ብልጽግናውያን፣ በባለስልጣኑ ብልጽግናውያን ስር ተሰግስጋችሁ የምትገኙ ኢትዮጵያውያን የሰላም ማስከበር በሚል ሰበብ አማራ ፋኖ ላይ የሚወሰደው እርምጃ ውይይት እንዲጀመር አድርጉ የሚል ጥሪ አስተላልፏል። ይድረስ ለኤሳውያን፣ በብልጽግና ውስጥ ያላችሁ አማራን የወከላችሁ አማራውያን እንደ ኤሳውያን ሳትቆጠሩ ልክ ኦሮሞዎች ለገዳዩ የሸኔ ቡድን መሳሪያ እያስታጠቁ ግባቸውን በቀላቸው እንደሚያወራርዱ ሁሉ እናንተም ፋኖ የአማራ ሕልውና ጥቃት መላሽ የሆነውን ኃይል ከማሳደድ ተቆጥባችሁ አማራ ከጥቃቱ እንዲያገግም በመረጃ፣ በአንድነት፣ በፍቅር ግብአታችሁን በማጠናከር አማራ ወደፊት እንዲቀጥል ኢትዮጵያንም አንድ አድርጎ እንዲሄድ መገዛትና መባንን መቻል አለባችሁ። የሞቃችሁ ስልጣን ነገ ተምዘግዝጋችሁ የምትወርዱበት አማራ ክልል ነው። ዛሬ አማራ እየታረደ ነው። እናንተ ስልጣን ላይ ብትወጡ አክስትና አጎቶቻችሁ ነገ እየታረዱ ይጠብቋችኋል። ስለዚህ አመለጥን ብላችሁ ዝም የምትሉበት ሞቋችሁ የምትቀመጡበት አይደለም። ኦሮሞዎች ኦሮሚያን ከፍ ለማድረግ ሲሰሩ እናንተ አማሮች አማራን ለማስቀጠል በአንድነቱ ኢትዮጵያን በፍቅር በአንድነት ለመገንባት በመረጃ በሎጂስቲክ የማትተባበሩት ምን ሆናችሁ ነው? ምን አይነት አስማት ቢዞርባችሁ ነው የፈዘዛችሁት? ንቁ ንቁ ንቁ! እምቢ ብትሉ ግን ይብስባችኋል። የወገናችሁ ደም ፍርዳችሁን ይሰጣችኋል። ሳይረፍድባችሁ ፍጠኑና ወደ ክልላችሁ ገብታችሁ ክልላችሁን አንድ አድርጉ። የክልላችሁ አንድነት ኢትዮጵያን አንድ ያደርጋል። የወገናችሁ ደምን ይበቃል። #ኢትዮጵያ ከአረንጓዴ አሻራ ወደ ቀይ አሻራ አትገባም ብላችሁ ታገሉ፣ አሳስቡ። መግለጫ ከጠቅላይ ቤተ ክህነት የሚወጣ አለ። እሱን እንግዲህ በተለያየ መንገድ ከላይ በገለጽ ነው እዩት። ቤተ ክህነት ከሰጡት መካከል ልብ የሚነካው ምንድን ነው? እነዚህ ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮቹም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው ብለው በአባታዊ ቃላቸው ገዝተዋል። ስለዚህ ሟቾች ሰማዕትነታቸውን አግኝተዋል። ገዳዮች ግን ለብሔራቸው ማፈሪያ፣ ትናንት ሞቶ አንድ ሆኖ ኦሮሚያ የኦሮሞ ሕዝብ በባህሉ በታሪኩ ኢትዮጵያን ዛሬ እንዳላሻገራት ዛሬ ግን ከአብራኩ የወጡ ሰዎች ኢትዮጵያን ለመበተን ይሰራሉ፣ ማፈሪያ ሆነውታል። ስለዚህ ገዳዮቹ ሰማዕትነት ሰጧቸው፣ እነሱ ግን ውርደትን ተከናነቡ በማለት አባቶች መግለጫቸውን ሰጥተዋል። መንግስትም እልባት እንዲያመጣ አሳስበዋል። እግዚአብሔርም ፍርዱን እንዲሰጥ ተማጽነዋል። ይህ ሁሉ ዋጋው ቀላል ስለማይሆን በ11ኛው ሰዓት የመጨረሻ ደቂቃ ላይ ልቦና ገዝታችሁ ልትነቁ ለራሳችሁ ልታስቡ ይገባችኋል። እግዚአብሔር ግን ኢትዮጵያን ያስቀጥላል፣ ሕዝቦቿን እንባ ያብሳል።